የብርሃን ባንክ ሁለተኛው ዙር የዕጣ ሽልማት ተጀመረ። በአሁኑስ ምን እንሸልመው? የ2018 ሞዴል አይሱዙ የጭነት መኪና፣ ባለሶስት እግር ተሽከርካሪዎች፣ 32 ኢንች LED ቴሌቪዥኖች ወይስ ረቀቅ ያሉ smart ስልኮች? ችግር የለም፣ ሁሉም ተዘጋጅተው እድለኞችን እየጠበቁ ነው። ከመጋቢት 9 እስከ ሰኔ 9 ቀን 2011 ዓ.ም ከውጭ አገር ገንዘብ ተልኮሎ በባንካችን ሲቀበሉ ወይም የውጭ አገር ገንዘብ ሲመነዝሩ የዕጣ ቁጥር የያዘ አጭር የጽሑፍ መልእክት ከተጨማሪ ስጦታ ጋር በስልኮ ይደርሶታል። መልካም ዕድል። ደንብና ግዴታዎች ተፈጻሚ ይሆናሉ። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።
ከኢትዮጵያ ቴሌቪዥን ኢቲቪ 57 የሰዓቱን የቢዝነስ ዘገባዎች ይዘን ቀርበናል። የቢዝነስ ዘገባውን በማቅረብ ብሩክ ያሬድ አብሬያችሁ ቆይታ የማደርግ ይሆናል። የቢዝነስ ዘገባችን ደግሞ በብርሃን ባንክ አክሲዮን ማህበር ስፖንሰር ተደርጓል። እናመሰግናለን። በሀገሪቱ ያለውን የወጣቶች የስራ አጥነት ችግር ለመፍታት የግል ባለሀብቱና ባለድርሻ አካላት ተቀናጅተው ሊሰሩ እንደሚገባ የሴቶች ህጻናትና ወጣቶች ሚኒስቴር ገለጸ። በወጣቶች የስራ ዕድል ፈጠራ፣ የቁጠባ ባህልን በማሳደግና በብድር አገልግሎት በሚታዩ ተግዳሮቶች ዙሪያ ከግል ባለሀብቶችና ከባለድርሻ አካላት ጋር በአዳማ ውይይት ተካሂዷል። በወጣቶች የስራ ዕድል ፈጠራ ላይ የሚታየው የብድር አሰጣጥ ችግር ሊፈታ ይገባል ተብሏል። ከዚህ በተጨማሪም በዘርፉ ያለውን አመለካከት ማስተካከል እንዲሁም አስፈጻሚ አካላት በተጠናከረ መንገድ መስራትና የትምህርት ተቋማት አቅምን ማሳደግ እንደሚገባ ነው በመድረኩ የተነሳው። የሴቶችና ህጻናት ወጣቶች ሚኒስቴር ወይዘሮ የዓለም ጸጋይ የግል ባለሀብቱ ለወጣቶች የስራ ዕድል ለመፍጠር እየሰራ ያለው ስራ ሊጠናከር እንደሚገባ ተናግሯል። መንግስት የሚችለውን ድጋፍ ለማድረግ ዝግጁ መሆኑንም አስታውቋል። ዘገባው የሪፖርተራችን አባዲ ወይናይ ነው። በአማራ ክልል ደብረ ብርሃን ከተማ በአምራች ኢንዱስትሪ ዘርፍ የተሰማሩ ባለሀብቶች የብድር አቅርቦትና የውጭ ምንዛሪ እጥረት በስራቸው ላይ አሉታዊ ተጽዕኖ እየፈጠረ መሆኑን ገለጹ። የአማራ ክልል ንግድና ኢንቨስትመንት ቢሮ በበኩሉ ችግሮቹን ለመፍታት እየሰራ ነው ብሏል። ሰለሞን ጸጋዬ ተጨማሪ አለው።
በአማራ ክልል ደብረ ብርሃን ከተማ በአምራች ኢንዱስትሪው ዘርፍ የተሰማሩ ባለሀብቶች በዘርፉ ያሉባቸውን ማነቆዎች መፍታት በሚቻልበት ሁኔታ ላይ ከክልሉና ፌዴራል የስራ ኃላፊዎች ጋር ውይይት አድርገዋል። በውይይቱ ባለሀብቶቹ የብድርና መሬት አቅርቦት፣ የመሰረተ ልማት አለመሟላት እንዲሁም የውጭ ምንዛሬ እጥረት በስራቸው ላይ አሉታዊ ተጽዕኖ እያሳደረ መሆኑን ገልጸዋል።
ትልቁ ችግር ያለው በብድር አቅርቦትና በውጭ ምንዛሬ እጥረት፣ ነገ ዛሬ ነገ ዛሬ ነው እየተባለ ያለው። የብድሩም የውጭ ምንዛሬውም ችግር የሀገሪቱ ችግር ነው እየተባለ ያለ ነው። በዛ ምክንያት አሁን ግንባታውን ሙሉ በሙሉ 100% በሚባል ሁኔታ ጨርሰን ማሽን ነው እየጠበቅን ያለ ነው።
ደብረ ብርሃን ጉዳይ ለማስፈጸም ባህር ዳር ድረስ ነው የምንመላለሰው። ይህን ለማድረግ አጭር እንዲሆንልን የሚቻልበትን መንገድ ነው እየጠየቅን ያለ ነው።
በምክትል ርዕሰ መስተዳድር ማዕረግ የአማራ ክልል ንግድና ኢንቨስትመንት ቢሮ ኃላፊ አቶ መላኩ አለበል በዘርፉ የተሰማሩ ባለሀብቶች ያነሷቸው ችግሮችን ለመፍታት የክልሉ መንግስት ለደብረ ብርሃን ከተማ ልዩ ትኩረት መስጠቱን ገልጸዋል።
እንደሚታወቀው እንደ ሀገርም ያለው የኢንዱስትሪ እና የኢንቨስትመንት ማነቆ አንደኛው ከመሰረተ ልማት ጋር የሚያያዝ ነው። ዋነኛው ደግሞ ከኤሌክትሪክ ጋር ይያያዛል። ይህን ችግር ለመፍታት ከፌዴራል መንግስት ጋር በመቀናጀት በመጠኑ ከፍ ያለ አዲስ የኤሌክትሪክ substation እዚህ ከተማ ላይ እንዲገነባ ተደርጓል። ይሄ አሁን ያሉትን ኢንዱስትሪዎች ብቻ ሳይሆን በመጪው ዓመታት የሚኖሩትንም ኢንዱስትሪዎች የኤሌክትሪክ አቅርቦት በተሟላ ሁኔታ ይፈታል ብለን እናስባለን። ሁለተኛው ችግር ከመሬት አቅርቦት ጋር ተያይዞ ያለ ነው። የክልሉ መንግስት በየዓመቱ ከፍተኛ በጀት በመበጀት መሬትን ከሶስተኛ ወገን ነጻ በማድረግ ለባለ ሀብቶች እያቀረበ ይገኛል። ከብድር ጋር ተያይዞ ያለውን ችግር ለመፍታት ፎረሞችን በማዘጋጀት የፋይናንስ አቅራቢ ተቋማትን፣ ባንኮቹን በማወያየት ችግሩን ለመፍታት ጥረት እየተደረገ ነው። ነገር ግን አሁንም ድረስ ከብድር አቅርቦትና በተለይ ደግሞ ከውጭ ምንዛሬ ጋር ተያይዞ ያለው ችግር ኢንዱስትሪዎቹ በፈለጉት ፍጥነት እንዳይሄዱ ማነቆ እየሆነ ያለ ነው። ይህን መፍታት የሚቻለው እነዚህ ኢንዱስትሪዎችን በመደገፍ፣ ተጨማሪ ምርት በማቅረብ፣ በማምረት፣ እነዚህ ምርቶች ወደ ውጭ በመላክ የውጭ ምንዛሬ ግኝትን ማሳደግ ነው የሚሆነው። ስለዚህ ችግርም ቢኖር መፍትሄ የሚሆኑት እነዚህን ኢንዱስትሪዎች ወደ ስራ ማስገባት ነው ብለን ነው የምናምነው።
የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት ኃላፊ አቶ ንጉሱ ጥላሁን በአምራች ኢንዱስትሪው ዘርፍ የተሰማሩ ባለሀብቶች እያጋጠሟቸው ያሉ ችግሮችን ለመፍታት እየተሰራ ነው ብለዋል።
መንግስት በአምራች ኢንዱስትሪ ዘርፍ ልዩ ትኩረት ሰርቶ ይሰራል። በመሰረተ ልማት አቅርቦት፣ በብድር አቅርቦት፣ በሰው ኃይል በማሰልጠን፣ በቴክኖሎጂና በመሳሰሉት ድጋፍ ይደረጋል።
ከዚህ አኳያ በተለይ የኢንዱስትሪ ፓርኮችን በማስፋፋት እና ምቹ ሁኔታ በመፍጠር እስካሁን ድረስ ሰፊ ስራ ተሰርቷል። ይሁን እንጂ አሁንም ቢሆን የብድር አቅርቦት፣ የመብራት ኃይል እና የመሳሰሉት እንደዚሁ ማነቆች ተደርገው ይወሰዳሉ። ስለዚህ የአምራች ኢንዱስትሪውን ውጤታማ ለማድረግ መንግስት እነዚህን ማነቆች ከባለሀብቱ ጋር በመሆን ለመፍታት አንድ እቅድ አድርጎ የያዘው ነው። ይሄ መፈታቱ ዙሪያ መለስ ጥቅም ያለው መሆኑን መንግስት በውል ይገነዘባል። አንዱ እቅድ አድርጎ እየተሰራበት ነው ያለው።
በውይይቱ ከ230 በላይ ባለሀብቶች ተሳትፈዋል።
የመኪና ሞተር ዘይት ከፍተኛ ዋጋ ጭማሪ እየተደረገበት እየተሸጠ በመሆኑ ለማግኘት መቸገራቸውን በአዲስ አበባ ኢቲቪ ያነጋገራቸው አሽከርካሪዎች ገለጹ። አንድ የሞተር ዘይት እስከ 900 ብር እየተሸጠ መሆኑን ተናግረዋል። ተመስገን ንብረት አነጋግሯቸዋል።
የተሽከርካሪ የሞተር ዘይት በዋነኛነት የሞተርን የውስጥ ክፍል የማለስለስ ስራ ይሰራል። እንደ ሁኔታዎች የሚለያይበት አጋጣሚ ቢኖርም በብዛት በየ5000 ኪሎ ሜትር ጉዟቸው ለተሽከርካሪዎች የሞተር ዘይት ሊቀየር እንደሚገባ የዘርፉ ባለሙያዎች ይስማሙበታል። በአዲስ አበባ የተወሰኑ አካባቢዎች ተንቀሳቅሰን ያነጋገርናቸው አሽከርካሪዎችና የጋራዥ ባለሙያዎችም ከሰሞኑ በተለይ በቤንዚን የሚሰሩ ተሽከርካሪዎች የሞተር ዘይት እጥረት እንዳጋጠማቸው ነግረውናል።
ዋጋ ጨምሮ 500 ብር ነበር የምንገዛው። አሁን ግን የቤንዚን የሞተር ዘይት ብለን በምንጠይቅ ሰዓት ምንም አይነት መነሻውንም ምኑንም በማናውቀው ዘይት የሚባል የለም።
የሞተር ዘይት ጭማሪ አለ። በበቂም አቅርቦትም የለም። በየነዳጅ ማደያው የሚመስለኝ ቢቀርብም ወደ ሌላ ወደ ነጋዴና ወደ ሌላ ቦታ ሄዶ ገራዣ ምናምን አካባቢ ሲሆን አለ እናምጣል እያሉ በተጨማሪ ዋጋ የሚያቀርቡ ሰዎች እንዳሉ አውቃለሁ።
በአሁኑ ሰዓት በአብዛኛው የነዳጅ ማደያዎች ውስጥ የሞተር ዘይት ማግኘት አስቸጋሪ ሆኗል። የቤንዚን ተሽከርካሪ የሆኑ ተሽከርካሪዎች ላይ የሚገኘው የሞተር ዘይት በ430 ብር አካባቢ ነበር የምንገዛው 4ቱ ሊትር። በአሁኑ ሰዓት ማደያዎች ውስጥ አይገኝም፣ ግን ውጭ ላይ ካሉ ገበያዎች እስከ 900 ብር 950 ብር ድረስ ደርሷል።
አቅርቦትና ፍላጎት ከማመጣጠን በተጨማሪ ለረጅም ጊዜ የሚያገለግሉ የሞተር ዘይቶችን በማስገባት ችግሩን መቀነስ እንደሚቻልም ጠቁመዋል።
እኔ የመፍትሄ ሀሳብ የምለው መንግስትም ይመስለኛል እዚህ ላይ ነዳጁ ላይ እንትን እያደረገ እንደሚያመጣ ነው የማውቀው። በዚህ ምክንያት ቁጥጥሩን በደንብ አድርጎ በትክክለኛው ህብረተሰቡ ጋር እንዲደርስና የሚመጡትም የመኪና ዘይቶች በአግባቡ ለሰው እንዲደርስ ወደ ነጋዴው ጋርም እንዳይሄድ ደግሞ ቁጥጥሩን ቢያስተካክል ደስ ይለኛል።
ችግሩን ለማለፍ እነኚህ ረዥም ኪሎ ሜትር አገልግሎት የሚሰጡ የሞተር ዘይቶችን እንደ አማራጭ መጠቀም ቢቻል፣ ያገለገለውን ሞተር ዘይት መልሰን መጠቀም የምንችልበት አሰራር ቢጀመር፣ በዚህ ጉዳይ ላይ ደግሞ ዩኒቨርሲቲዎች እነኚህ የ automotive ኢንዱስትሪውን የሚደግፉ የምርምር ተቋማት ይሄንን አሰራር ተግባራዊ በሀገራችን ላይ እንዲደረግ ሁሉም የበኩሉን ድርሻ ቢወጣ እንደዚህ አይነት ችግሮችን መቅረፍ ይቻላል ብዬ አምናለሁ።
ተሽከርካሪዎች በየ5000 ኪሎ ሜትር ጉዟቸው የሞተር ዘይት ካልተቀየረላቸው በሞተር የውስጥ ክፍሎች መበላሸት ምክንያት ለተጨማሪ ወጪ ይዳርጋሉ።
ከዚህ ጉዳይ ጋር በተያያዘ ከተሽከርካሪ የሞተር ዘይት እጥረት ጋር የንግድና ኢንዱስትሪ ሚኒስቴር የኮሚኒኬሽን ኃላፊ ወንድሙ ፍላቴ መረጃ እንዲሰጡን እዚህ ስቱዲዮ ጋብዘናል። አቶ ወንድሙ ስለመጡ አመሰግናለሁኝ።
እሺ
እንግዲህ በዜናው ላይ እንደተከታተልነው የዘይት እጥረቱ ተከስቷል። ታውቁታላችሁ። ምክንያቱስ ምንድን ነው?
መልካም አመሰግናለሁ። ከዚያውን ከተነሳው ጥያቄ አኳያ በሀገር ደረጃ የተሽከርካሪዎችና industrials የቅባትና የሞተሮችን የሞተር ዘይቶችን የማደያዎች መያዝ አለባቸው። የነዳጅ ኩባንያዎች ከነዳጅ ምርት ጋር አብሮ ይዘው ማደያ ውስጥ መሸጥ አለባቸው። ነገር ግን ከማደያ ውጭ ሲሆን አላስፈላጊ የሆነ ወይም ደግሞ ምክንያታዊ ያልሆነ የዋጋ ጭማሪ ይደረጋል። በራሱ ምርቱ እጥረት ያለበት ምርት ስለሆነ፣ controlled commodity ስለሆነ ወይም ደግሞ መንግስት የዋጋ ቁጥጥር እያደረገ በማደያዎች አማካኝነት ለተጠቃሚዎች እንዲደርስ የሚያደርግ ምርት ስለሆነ ከማደያ ውጭ ሲሆን አላስፈላጊ የሆነ ዋጋ ጭማሪ ይኖራል። ነገር ግን ይህንን ችግር ለመፍታት በዋናነት በሀገር ውስጥ ያሉ የነዳጅ አቅራቢ ኩባንያዎች ከነዳጅ ምርት ጋራ እነዚህን የመኪና አካላት የውስጥ አካላት ማለስለሻ ቅባቶችንና የሞተር ዘይቶችን መያዝ አለባቸው። ከዚህ አኳያ የነበረው ክፍተት ምንድን ነው? ላለፉት 3ና 4 ዓመታት የሞተር ዘይትና የውስጥ አካላት ማለስለሻ ቅባቶች የ profit margin ወይም የትርፍ ዕዳግ በእኛ በንግድና ኢንዱስትሪ ሚኒስቴር የዋጋ እየተተመነ እየተወሰነ ይሰጣቸው ነበር። አሁን ይህ አሰራር ተግባራዊ እንዲሆን እየተደረገ ነው ያለው። በዚህ ረገድ የነዳጅ ኩባንያዎች ከውጭ ሀገር እነዚህን ምርቶች ሲያስገቡ የገዙበትን የ invoice price list ይዘው እኛ ጋር ሲመጡ እነዚህን ዝርዝር ሰነዶች እያየን 32% በገዙበት ዋጋ ላይ 32% ትርፍ ጨምሮ እንዲሸጡ እና በዚህ ረገድ መንግስት ቁጥጥር እንደሚያደርግ፣ ክትትል እንደሚያደርግ አውቀው በዚህ አሰራር መሰረት የገዙበትን ሰነዶቻቸውን ይዘው እኛ ጋር እያስፈተሹ 32% ትርፍ እያገኙ ህብረተሰቦቻቸውን፣ ዜጎቻቸውን እንዲያገለግሉ የንግድና ኢንዱስትሪ ሚኒስቴር ጥሪውን ያስተላልፋል።
ስለዚህ አሁንም ማለት የዋጋ ጭማሪ የመጣው ህገወጥ ነው እያሉኝ ነው በዚህ መሰረት። ምክንያቱም እናንተ የምታስቀምጡት የዋጋ እርከን ካለ አሁን በቅርቡ የወሰናችሁት አዲስ የዋጋ ነገር አለ።
ምንድን ነው ያለው? በማደያዎች እነዚህ ምርቶች መያዝ አለባቸው፣ ግዴታ ነው። ማደያዎች ይህን ካላሟሉ ፈቃድ አይሰጣቸውም።
እያንዳንዱ ማደያ መያዝ አለበት ምርቱን።
ፈቃድ ይሰረዛል፣ መነገድ አይችሉም። ነዳጅን ማጓጓዝ ማሰራጨት አይችሉም።
ግን ተጠቃሚዎች እንደሰማችሁት ያው እንደሌለ ነው እየገለጹ ያሉት በነዳጅ ማደያዎች።
ምን ሊሆን ይችላል? ምርቱ በተፈጥሮ basic commodity ተብሎ የተለየ ስለሆነ፣ እጥረት ያለበት ከውጭ ተገዝቶ የሚመጣ እስከሆነ ድረስ ከማደያ ውጭ በህገወጥ መንገድ ሊሸጥ ይችላል። ከማደያ ውጭ ሲሸጥ ዋጋ ይጨምራል። ማደያ ውስጥ ግን እኛም ሶስት አራት ማደያዎችን ዞረን አይተናል። 450 ብር ድረስ ነው ያለው በ4 ሊትር የነዳጅ የሞተር ዘይት ማለት ነው። አራት
እያገኘን አይደለም ነው እንጂ እኮ አሁንም ሰዎቹ ሲናገሩ የነበረው ዋጋ አልጨመረም በዛ ቦታ ግን የለም፣ ገራጅ ስንሄድ ግን በሰዎች ይመጣልና ሲመጣ ግን ዋጋውን ጨምሮ ነው እያሉ ያሉት።
የዚህ ክፍተት መነሻ ምንድን ነው? ባለፉት 3ና 4 ዓመታት የዚህ ምርት ክትትል አልተደረገም። የነዳጅ ኩባንያዎች በራሳቸው ያመጣሉ፣ ይሸጣሉ በተወሰነ ዋጋ። ነገር ግን ከ32% ወደ 24% ዝቅ እንዲል፣ ምክንያቱም እነዚህ ምርቶች የዓለም ገበያ ዋጋ ክትትል እየተደረገ ዓለም ላይ የነዳጅ የነዚህ ምርቶች ዋጋ ሲቀንስ እኛ ጋር የሚቀንስበት፣ የሀገሪቱ ኢኮኖሚ ደግሞ ሲንቀሳቀስና ነዳጅ ዋጋ ሲቀንስ እኛ ጋም ደግሞ እየቀነሰ የሚሸጥበት አለ፣ መንግስት ስለሚቆጣጠረው። በዚህ ረገድ እነዚህ ምርቶች መያዝ አለባቸው። እጥረት የሚፈጠርበት ሁኔታ ካለ መንግስት የዋጋ ድጋፍ የነበረውን የ profit margin ውሳኔ ስላስተላለፈ፣ 32% እንዲሆን ስለወሰነ፣ በዚህ አግባብ ማንኛውም ኩባንያ
አሁን ያው እናንተ የምትሉት ነገር እንዳለ ሆኖ ግን በዘላቂነት ይሄ ችግር ሆኖ ተከስቷል። ችግሩን ለመፍታት እንዴት ነው፣ ምን አስባችኋል? ምንድን ነው መፍትሄ የምታደርጉት?
አንደኛ መንግስት ክትትል ያደርጋል፣ ቁጥጥር ያደርጋል። ማደያዎቹ ላይ ማደያዎቹ መያዝ አለባቸው፣ ማምጣት አለባቸው። ልክ እንደ ማንኛውም ነዳጅ
ካላመጡ የሚል መረጃ አላችሁ? ካላመጡ ምንድን ነው የሚወሰን?
አንደኛ መስፈርቱ fail ያደርጋል፣ ማሟላት አይችሉም።
አሃ
ማንኛውም ማደያ ቤንዚን ሲሸጥ፣ ናፍጣ ሲሸጥ እነዚህን ቅባቶች፣ እነዚህ ዘይቶች መያዝ አለበት ከጎኑ። ካልያዘ የማደያ ላይ ነዳጅ የማደል መስፈርት ስለማያሟላ totally ከገበያ ውጭ ይሆናል። ይሄ እንዳይሆን መያዝ አለበት፣ ማገልገል አለበት፣ አቅርቦቱን ማሳለጥ አለበት ነው።
እሺ፣ አቶ ወንድሙ ፍላቴ እዚህ ስቱዲዮ ድረስ መጥተው ለጠየቅናቸው ጥያቄዎች ማብራሪያ ስለሰጡን እናመሰግናለን። እንግዲህ በቁጥጥራችሁ መሰረት በቀላሉ መፍትሄ ያገኛል ብለን እንጠብቃለን።
አመሰግናለሁ።
ወደ ሌሎች ዜናዎች አልፋለሁ። ከወራት በፊት በደረሰው የእሳት አደጋ በከፊል የተቃጠለ የሐዋሳ የገበያ ስፍራ መልሶ ግንባታው ተጠናቀቀ። ለግንባታው ከ40 ሚሊዮን ብር በላይ ወጪ መደረጉ ተገልጿል። ኬኔዲ አባተ ዝርዝር አለው።
በተለምዶ አሮጌው ገበያ በመባል በሚታወቀው የሐዋሳ የገበያ ስፍራ ባለፈው መስከረም 29 2011 አመሻሽ ላይ በደረሰው የእሳት አደጋ የገበያ ስፍራው በከፊል ተቃጥሎ ጉዳት ማድረሱ ይታወሳል። ከአደጋው ክስተት በኋላ ህብረተሰቡን በማስተባበር በአስቸኳይ ወደ መልሶ ግንባታ የገባው የሐዋሳ ከተማ አስተዳደር በአሁኑ ወቅት የ730 ንግድ ቤቶችን ግንባታ አጠናቆ ለተጎጂዎች ማስተላለፍ ጀምሯል። ይህም በርካታ አሉባልታዎችን ያከሸፈ መሆኑን የከተማ አስተዳደሩ ምክትል ከንቲባ አቶ ገለታ ገረመው ተናግረዋል።
በወቅቱ የነበሩ ትንኮሳዎች ያነሱ አይደለም አልነበሩም። በወቅቱም ሲወሩ የነበሩ ወሬዎችም በዚህ መልኩ ነገሮች እንዲያልቁ የተፈለጉም አልነበሩ። ይህን መነሻ በማድረግም እንደ ከተማ አስተዳደር ለተጎጂ ቤተሰቦች የተጎዱበትን በአጭር ጊዜ ውስጥ በመካስ ሰርቶ እንደሚያስረክብ ቃል በገባው መሰረት እነሆ ለማስረከብ ዛሬ ዝግጅት እያደረግን ነው ያለ ነው።
ለግንባታው ከ40 ሚሊዮን ብር በላይ ወጪ መደረጉንና በርካታ ማህበራትን መሳተፋቸውን የገለጹት የሐዋሳ ከተማ ማዘጋጃ ቤት ኃላፊ አቶ ፍቅሩ ተስፋዬ የተለያዩ የህብረተሰብ ክፍሎችም ድጋፍ ማድረጋቸውን ገልጸዋል።
ከ40 ሚሊዮን ብር በላይ በመመደብ ላለፉት 4 ወራት አሁን የምትመለከቱትን ግንባታ ከ86 በላይ ማህበራትን በማሰማራት ሲገነባ ቆይቷል። በመጨረሻም ብዙ ውጣ ውረድ የነበረበት ቢሆንም አሁን ወደምታዩት ደረጃ መድረስ ችሏል። አጠቃላይ የከተማው ሕዝባችንም አቅም በፈቀደ መጠን ይህንን ጉዳይ የኔ ጉዳይ ነው፣ ይህ ችግር የኔ ችግር ነው ብሎ በዚህ መንገድ የምናየውን ግንባታ ለማከናወን የሚያስችል ድጋፉን አድርጓልና በሁሉ ለተሳተፉት ለሁሉም አካላት ከፍ ያለ ምስጋና አቅርቡልን።
በመልሶ ግንባታው ተጠቃሚ የሆኑ የጉዳቱ ሰለባዎችም በተደረገላቸው ድጋፍ መደሰታቸውንና በቀጣይነትም ለላቀ ውጤት ለመስራት ዝግጁ መሆናቸውን ተናግረዋል።
የዛሬ ቀን ማለት እኔ የተወለድኩበት ቀን ነው። ከምንም በላይ ማለት ነው። እምባዬን የዋጥኩበት፣ አጠቃላይ የመንግስትንም አካላት በአይኔ ሞልቼ ያየሁበት፣ እግዚአብሔር ከፈቀደ ደግሞ እኛም እንደተረዳን ለሰውም ለመርዳት እሱ ያብቃል። ከሚገባ በላይ ግን ደስታችን ወደር ገደብ የለውም።
ለዚህ ደርሼ ገና ይሄንን አበባ አያለው ብዬ ጠብቄም አላቅም። ግን የሐዋሳ አስተዳደር፣ የሀይቅ ዳር ክፍለ ከተማ አስተዳደርን እጅግ በጣም አመራር፣ የመንግስት አመራርን በጣም አመሰግናለሁ። እና አሁን አዲስ ራዕይ፣ አዲስ ተስፋ ሆኖ ነው የሚታየኝ። በብሔረሰቦች መካከል ግጭት ሊፈጥሩ የነበሩ ጠላቶች ቅስማቸው ቀንዳቸው የተሰበረበት ቀን ብዬ ማስበው ዛሬ ነው።
ለኢቲቪ 57 ያዘጋጀነው የቢዝነስ ዘገባ ይህን ይመስል ነበር። ሰለሞን፣ ወደ አንተ እንመለስ።
አመሰግናለሁ ብሩክ። መልካም ምሽት ይሁንልህ።